ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በትናንትናው ዕለት በኢትዮጵያ አንድ ቀን ይፋዊ የስራ ጉብኝት አድርገዋል። ፕሬዚዳንት ኢማኑኤል ማክሮን በአዲስ አበባ ሲደርሱ ከጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል ተደርጎላቸዋል። ፕሬዚዳንት ማክሮን ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን እድሳት የተደረገለትን የብሔራዊ ቤተ መንግስት የጎበኙ ሲሆን በሁለትዮሽና በዓለም አቀፋዊ ጉዳዮች ላይ ምክክር አድርገዋል ነው የተባለው። በውይይታቸውም ጠቅላይ ሚኒስትር አብይ አህመድ እድሳት የተደረገለት ብሔራዊ ቤተ መንግስት አሁን የደረሰበትን ውብ ገጽታ እንዲላበስ ትልቁን ድርሻ ለሚወስዱት ፕሬዚዳንት ማክሮን ምስጋና አቅርበዋል ነው የተባለው። በተጨማሪም ፕሬዚዳንት ማክሮን የላሊበላ ውቅር አብያተ ክርስቲያናትን ለማደስ የገንዘብና የቴክኒክ ድጋፍ ማድረጋቸውን ጠቅሰው እድሳቱ ከግማሽ በላይ መጠናቀቁንና በቅርቡ ሙሉ በሙሉ እንደሚጠናቀቅም አስታውቀዋል። ኢትዮጵያ ያካሄደችው የኢኮኖሚ ማሻሻያ ሪፎርም ፈረንሳይና ቻይና ተባባሪ ሊቀመናብርት ሆነው በሚመሩት የፓሪስ ክለብ ፕሬዚዳንት ማክሮን ላቅ ያለ ድጋፍ ማድረጋቸውንም ጠቅላይ ሚኒስትር ገልጸዋል። ማክሮን በትዊተር ገጻቸው በአማርኛ ባሰፈሩት ጽሑፍ ሀገራቸው ፈረንሳይ የኢትዮጵያ ኢኮኖሚ ማሻሻያ ማዘመንን ተግባራዊ ለማድረግ ትብብር እንደምታደርግም ነው የገለጹት። በተጨማሪም ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ማክሮን ኢትዮጵያ በሰላማዊ መንገድ የባህር በር ለማግኘት እያደረገች ስላለችውም ጥረት በዝርዝር መክረዋል ነው የተባለው። ኢትዮጵያ ከ130 ሚሊዮን በላይ ሕዝብና ኢኮኖሚያ በፍጥነት እያደገ ያለች ሀገር እንደመሆኗም የባህር በር እንደሚያስፈልጋት ሁለቱ መሪዎች መነጋገራቸውን ኢዜአ ዘግቧል። ኢትዮጵያ የባህር በር ለማግኘት የምታደርገው ሕጋዊና ዲፕሎማሲያዊ ጥረት ያደነቁት ፕሬዚዳንት ማክሮን በዚህ ረገድ ኢትዮጵያን ጥረት እንደሚደግፉም ነው የገለጹት። ሁለቱ መሪዎች በሁለትዮሽና በባለ ብዙ ወገን ጉዳዮች ዙሪያም በምክክር በጋራ ለመስራት መግባባት ላይ ደርሰዋል። ኢትዮጵያና ፈረንሳይ ለ127 ዓመታት የዘለቀው ዲፕሎማሲያዊ ግንኙነታቸውን ይበልጥ ተጠናክሮ እንደሚቀጥል ለትውልድ እንዲሻገር ሀገራቱ አበክረው እንደሚሰሩ መግባባት ላይ ደርሰዋል ይላል በዘገባው። ከጠቅላይ ሚኒስትሩ ጋር በምጣኔ ሀብታዊ ጉዳዮች ዙሪያ መነጋገራቸውን የጠቀሱት ፕሬዚዳንት ማክሮን በተለይ የፈረንሳይ ኩባንያዎች በኢትዮጵያ የኤሌክትሪክ ኔትወርክ መስክ እንደሚሰማሩም ጠቁመዋል። ለዚህ ደግሞ ከአውሮፓ ባንኮች የ80 ሚሊዮን ዩሮ ገንዘብ የሚቀርብ ይሆናል ያሉት ጠቅላይ ሚኒስትሩም ፈረንሳይ በጤናም በግብርና መስክ ለኢትዮጵያ ድጋፏን አጠናክራ እንደምትቀጥልም ፕሬዚዳንቱ አረጋግጠዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ ይፋዊ የስራ ጉብኝት ሲያደርጉም በ6 ዓመታት ውስጥ ለሁለተኛ ጊዜ ነው የተባለው። በሌላ ዜና አሜሪካ የጦር አውሮፕላኗ በየመን ተልዕኮ ላይ ያለ መመታቱን ገልጻለች። የፍልስጤም ሐማስ በእስራኤል ላይ ያልተጠበቀ ጥቃት ካደረሰ በኋላ የእስራኤል የአጸፋ እርምጃ መውሰድ ከጀመረችበት ጊዜ አንስተው በመካከለኛው ምስራቅ አለመረጋጋቱም ቀጥሏል። በተለይም የየመኑ ሁቲ አማጺ ቡድን ከሐማስ ጎን ነኝ ማለቱን ተከትሎም በቀይ ባህርና አካባቢው ከእስራኤልና ከአሜሪካ ጋር ግንኙነት ያላቸው መርከቦች በመምታት ላይ ነው። አሜሪካም የሁቲን እንቅስቃሴ ለማስቆም በሰንዓና በሆዴዳ ወደቦች ላይ በተደጋጋሚ የአየር ጥቃት ስታደርስ ቆይታለች። በትናንትናው ዕለትም በሁቲ አማጺ ቡድን ይዞታዎች ናቸው በተባሉ ቦታዎች ላይ ድብደባ እያደረገች እያለም የጦር አውሮፕላኗ መመታቷን ነው ያስታወቀችው። የጦር አውሮፕላኑ አብራሪዎች ሕይወትን መታደጉ የተገለጸ ሲሆን አንዱ አብራሪ መጠነኛ ጉዳት እንደደረሰበትም ታውቋል። አሜሪካም በሁቲ አማጺ ቡድን ይዞታዎች ላይ የአየርና ባህር ኃይሎች ተቀናጅተው ሲደበድቡ ነበር የተባለ ሲሆን አውሮፕላኑ በስፍራው ባለው ሃሪ ትሩማን የተሰኘው የባህር ኃይል መርከብ አቅራቢያ ሲበር በስህተት እንደተመታም ቢቢሲ ዘግቧል። እንደ ዘገባው ከሆነም የአሜሪካ ጦር የሁቲ ቁልፍ ይዞታዎችና የጦር መሳሪያ መጋዘኖች ላይ የተሳካም ድብደባም ፈጽመዋል ነው የተባለው። ከሐማስ ጎን ነኝ የሚለው ሁቲ ቡድን ከዚህ በፊት ሁለት መርከቦች ላይ ባደረሰው ጥቃት የሰመጡ ሲሆን የቀይ ባህር ንግድንም ማስተጓጎሉም የሚታወስ ነው። ከዚህ በተጨማሪም በእስራኤል ላይ በተደጋጋሚ ጥቃት እያደረሰ ሲሆን በትናንትናው ዕለትም ቴልአቪቭን በባለስቲክ ሚሳይል መምታቱን አስታውቋል። እስራኤል በበኩሏ የሁቲ አማጺ የተተኮሰውን ሚሳይል ማክሸፍ እንዳልቻለች፣ በጥቃቱም ከ20 በላይ ዜጎቿ ቀላልና መካከለኛ ጉዳት ደርሶባቸዋል ስትልም ነው የገለጸችው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።